ጴጥሮስ እንዲያ ይባላለሁ። የመጣሁት ከአዋሳ ነው። እኔ እዚህ ቦታ እግዚአብሔር ያደረገልኝ ምንድን ነው? ከጨጓራ ህመም ነው የተፈወስኩኝ። በ2004 ዓመተ ምህረት ጨጓራዬ በከፍተኛ ሁኔታ ታሞ እጅግ በጣም ታምሜ ነበረ። ሲያሰቃየኝ ሪፈራል ሆስፒታል ሄጄ ነበረ እዛ ሐዋሳ ላይ። ከዛ ጨጓራዬ እጅግ በጣም ከፍተኛ ደረጃ ላይ ደርሷል ብሎኝ መድኃኒት አዘዙልኝ። በጣም የመጨረሻ ደረጃ መድኃኒቶቹን አዘዙ። እነዚያን መድኃኒቶች ቅዳሜ ነበረና በድንገተኛ የገባሁት ለመግዛት አልቻልኩም። መድኃኒት የለም አሉ። ከውጭ ግዛ አሉኝ። ከውጭ ግዛ ስሉኝ ያቺን መድኃኒት ይዤ እኔን ይዞኝ የሄደ ሰው ነበረና ወንድሜ እኔ አሁን ይሄንን መድኃኒት ፍለጋም አልሄድም፣ አምላኬ እግዚአብሔር ጣልቃ መግባትን ይችላል፣ ከዚህ ከጨጓራ ህመም ሊፈውሰኝ ይችላል ብዬ ቀጥታ ወረቀቱን እንደያዝኩ ወደ ቤት መጣሁ። ወደ ቤት መጣሁ። ከዛ በኋላ ቤተሰቤ ተረብሾ ነበረ። እኔ ጨጓራ ሰው ሲታመም ጨጓራ እንዴት ነው ሰውን የሚያመው? ምክንያቱም እኔ ሁሉ ነገር ተስማምቶኝ እበላለሁ፣ አያመኝም። ጨጓራ ህመም የሚባል ነገር ለእኔ ልክ እንደ ቀልድ እንደ ቀላል ነገር አይ ነበረ። በጨጓራ እኮ ተሰቃየው ሰው ስል እንደ ቀላል ነገር አይ ነበረና በእኔ ደርሶ እጅግ ተሰቃይቼ ነበረ። ቤተሰብን ተረብሾ ነበረ። ባለቤትም በጣም በማልቀስ እኔ ትንፋሼ ቁርጥ ቁርጥ ማለት ሲጀምር ምንድን ነው ይሄ ነገር? እኔ አልቻልኩም፣ ማደርም አልቻልኩም። ያችን በሆስፒታል የሄድኩባት ሌሊት ራሷ እጅግ በጣም በቃ የሀዘን እና የተስፋ መቁረጥ ሌሊት ነበረችና ቤተሰቤ እያለቀሰ እኔ እየተሰቃየው ትንፋሼ ቁርጥ ቁርጥ እያለ ምንድን ነው ይሄ ጌታ ሆይ እያልኩ ወንድሜን ደውዬ ጠራው። ይዞኝ ሄደ። ቅዳሜ ዕለት ማለት ነው። ከዛ በኋላ ተመልሼ መጣሁ። ያንን መድኃኒት እንደነገርኳቸው አልገዛውም። ከዛ በኋላ እግዚአብሔር ጣልቃ ገባልኝ። ያ ሲያሰቃይ የነበረው አንድ ሌሊት ሲያሰቃይ የነበረው ወገኖች መጥቶም እየጸለዩ ምን ያሉ ትንሽ gap ሰጠኝ። ከዚህ በኋላ ከዚህ በፊት Jesus TV ን ይመለከት ነበረ። ብዙ ድንቅ ታምራቶች ሲሆኑ ሰዎች ከአጋንንት እስራት ሲፈቱ፣ እንደገና ከበሽታ ነፃ ሲወጡ፣ እጅግ ተስፋ በመቁረጥና በሞት አፋፍ ያሉ ሰዎች ከበሽታቸው ሲድኑ እያየው ነበረውና ለምን ወደዛ አልሄድም? ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ሄጄ በእግዚአብሔር ሰው በነቢይ ኤርሚያስ አልፎ እግዚአብሔር ለዘመናችን ባስነሳው ሰው እጅ እግዚአብሔር ይናገረኛል፣ ይፈውሰኛል፣ ሙሉ ፈውስን አገኛለሁ ብዬ ወደዚህ መጣው። እዚህ ጋር የእግዚአብሔር ሰው በዘይት ጸለየልኝ። ከዛ በኋላ ተመልሼ ሄድኩኝ። እግዚአብሔር የተመሰገነ። ከዛች ሰዓትና ደቂቃ ጀምሮ ጀርባዬን የሚያቃጥል ትንፋሽን ቁርጥ ቁርጥ የሚያደርግ ምግብ ያንና ይሄንን እያልኩ የምመርጠው ሁሉ ትቼ ነፃ normal እንደ መጀመሪያው ሆኜ በ normal ጤነኛ ሆኜ እግዚአብሔርን ዛሬ ላመስግን በእግዚአብሔር ፊት እና በእናንተ በእግዚአብሔር ሕዝብ ፊት ልመጣ ችያለሁና የተደረገልኝ ይህ ነውና እግዚአብሔርን አመስግኑልኝ። አሜን።
ጌታ ይባረክ። ማለት ከባድ የሆነ ጨጓራ ታማሚ እንደነበርክ ነው እየመሰከርክ ያለው እና በህመሙ ጊዜ ግን የማትጠቀማቸው ምግቦች ነበሩ፣ አሁን የምትጠቀማቸው፣ እስኪ እሱን ደግሞ ግለጽልን።
አዎ፣ በህመሙ ጊዜ ቡና በጣም በጣም የምወደው ቡና ነበር። ቡና ከለከለኝ። እንደገና ደግሞ በርበሬ ነገር እንደዚህ የመሳሰሉ ነገሮችን በቃ ጨጓራዬን ስለሚያባብስ አትጠቀም ስሉኝ ሳልወድ በግድ እነሱን ወደ ማቋረጥ ነበር የሄድኩት። ግን እግዚአብሔር ጣልቃ ስለገባልኝ እነዚህ ሁሉ በቀን 3ና 4 ሲኒ እጠጣለሁ። አሁን ምንም በቃ እንደ ቀድሞ እንደ መጀመሪያው እግዚአብሔር ረድቶኝ የእስራኤል ቅዱስ እግዚአብሔር ጣልቃ ገብቶ ጨጓራዬ normal አድርጎ ዛሬ በፊታችሁ ቆሜ እንደዚህ የምገኘው እኔ እግዚአብሔር ስለደረሰልኝ ነው። ለካ የበሽታ ትንሽ የለም። ጨጓራ አሁን በእኔ እንደ እኔ ምናልባት በጨጓራ ህመም የሚሰቃዩ ሊኖሩ ይችላሉ። እግዚአብሔር ጣልቃ ይገባል። ለእግዚአብሔር የሚሳነው ነገር የለም። በእምነት ወደ እግዚአብሔር ቅረቡ፣ እርሱ ታማኝ ነው። ከበሽታችሁ፣ ከስቃያችሁ፣ ከመከራችሁ ሊያድን ሊታደግ እሱ በማደሪያው ላይ ነውና በእምነት ወደ እግዚአብሔር ፊት መቅረብ ነውና እግዚአብሔር ይህንን አደረገልኝ። እግዚአብሔር ስሙ ይባረክ።
እግዚአብሔር አምላካችን ስም የተባረከ ይሁን።
ጌታ ይባረክ። ይህን ያደረገልህን ታላቁ ጌታ ምን ትለዋለህ? የረዳህን፣ የፈወሰህን፣ ነፃ ያወጣህን ጌታ ምን ትለዋለህ?
ይህንን ላደረገልኝ ጌታ እኔ እንግዲህ ቃላት ያጥርብኛል። ነገር ግን አምላኬን እግዚአብሔርን አሁንም ተነሱ ብዬ አላስቸግራችሁም። ምናልባት በዚህ አይነት በሽታ እዚህ ስፍራም አሁን ካላችሁት ውስጥ እየታመመ ያለው፣ እንደገና በዓለም ዙሪያም በዚህ ህመም በሌላም ህመም እየተሰቃዩ ያሉ ልጆች ሰዎች ሊኖሩ ስለሚችሉ እኔ ለጌታ ምስክር ነኝ። እግዚአብሔር ሲረዳኝ ነው እዚህ ጋር የቆምኩኝ። ተስፋ በመቁረጥ ውስጥ፣ ቤተሰቤ በሽብር ውስጥ በነበረበት በሽታ ከዛ ነፃ ወጥቼ ዛሬ በእግዚአብሔር ፊት ቆሜያለሁ። ምስጋና ያስልብኛል፣ ቃላት ያጥርብኛል። ግን አምላኬን እግዚአብሔርን በዝማሬ አመሰግነዋለሁ። እንዲህ እያልኩ አመሰግናለሁ። ከኔ ጋር አመስግኑ። እናንተም ምን እያላችሁ ዘምሩ ለጌታ። ምንድነው? ምናልባት አሁን ልታጸልዩ በሽታችሁን አጽፋችሁ እንዲህ አይነት ህመም አለብኝ፣ በሽታ አለብኝ፣ እንዲህ በዚህ አይነት በሽታ ይሰቃያለሁ ብላችሁ እዚህ ጋር ለፈውስ እየተጠባበቃችሁ ያላችሁ፣ የእግዚአብሔርን ሰው እግዚአብሔር በእርሱ አልፎ ይፈውሰኛል ብላችሁ እየተጠባበቃችሁ ያላችሁ አላችሁ። እኔ ምስክር ነኝ በሉ ከኔ ጋር። እግዚአብሔር ነገ ተረኛ ምስክሮች ያደርጋችኋል። ምንም የማይቻል የሚመስል ነገር በእግዚአብሔር ኃይል ይቻላል። ኢየሱስ ጣልቃ ይገባል። የናዝሬቱ ኢየሱስ ጣልቃ ይገባል። ከህመማችሁ ትፈወሳላችሁ። ብር ላያድን ይችላል፣ ወርቅ ላያድን ይችላል። የተማመናችሁት ማንኛውም ነገር ፈውስ ላይሰጣችሁ ይችላል። ጤና ላይሰጣችሁ ይችላል። ሰላም ላይሰጣችሁ ይችላል። የናዝሬቱ ኢየሱስ ጣልቃ ይገባል። እንዲህ ያልኩ ዘምራለሁ። ከኔ ጋር አብራችሁ ዘምሩ። እግዚአብሔር ፈውሳችሁን ያጸናል። እኔ ምስክር ነኝ ለጌታ፣ ፍጹም ለሆነው ለማይረታ፣ በጠላት ፊት ዘይት ቀብቶኛል፣ ያስለቀሰኝን አስለቅሶታል፣ ያዋረደኝን አዋርዶልኛል። ክብር ለስሙ፣ ሌላ ምን ይባላል? እኔ ምስክር ነኝ ለጌታ፣ ፍጹም ለሆነው ለማይረታ፣ በጠላት ፊት ዘይት ቀብቶኛል፣ ያዋረደኝን አዋርዶልኛል፣ ያስለቀሰኝን አስለቅሶታል። ክብር ለስሙ፣ ሌላ ምን ይባላል? እንበረከክለታለሁ ለአምላኬ ለፈዋሹ ለናዝሬቱ ኢየሱስ፣ ፈዋሽ ለሆነው፣ አዳኝ ለሆነው፣ ታዳጊ ለሆነው፣ ጠበቃ ለሆነው፣ ዋስትና ለሆነው፣ በሕይወት ለሚያኖረው፣ ከበሽታ ነፃ ለሚያወጣው፣ የሞተውን ሊያስነሳ ኃይልና ስልጣን በእጁ ላለው ለአምላኬ ይንበረከካለሁ። ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ።
ጌታ ይባረክ።